ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የካለቲዩብ ተከታታዮች፣ የህዳር 20 ቀን 2017 ዓ.ም የማለዳ ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። በአዲስ አበባ ከተማ በ2016 በጀት ዓመት 14 ትምህርት ቤቶች የሚጠበቅባቸውን ደረጃ ባለማሟላታቸው መዘጋታቸው ተነገረ። እንዲሁም በአካውንታቸው 74 ሳንቲም የለም ስለተባሉ ስለ አቶ አብነት ገብረ መስቀል የምንላችሁ ይኖራል። አብራችሁን ቆዩ። በአዲስ አበባ ከተማ በ2016 በጀት ዓመት 14 ትምህርት ቤቶች የሚጠበቅባቸውን ደረጃ ባለማሟላታቸው መዘጋታቸው ተነገረ። በአዲስ አበባ ከተማ ትምህርትና ጥራት ቁጥጥር ባለስልጣን በ2016 ዓ.ም በከተማ አስተዳደሩ የሚገኙ 444 የቅድመ አንደኛ ትምህርት ቤቶች የእውቅና ፈቃድ እድሳት ጥያቄ ያቀረቡ ሲሆን በተደረገው ምዘና 361 ትምህርት ቤቶች 75 እና ከዛ በላይ በማሟላታቸው የእውቅና ፈቃድ እድሳት የተደረገላቸው መሆኑ ተገልጿል። ይሁንና አምስት ትምህርት ቤቶች ከስታንዳርድ በታች በመሆናቸው የተዘጉ ሲሆን 78 ትምህርት ቤቶች ደግሞ ስታንዳርዱን በሚጠበቀው መጠን ባያሟሉም በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ መደረጉን ተቋሙ የላከው መረጃ ያመለክታል። በተጨማሪም በ2016 በጀት ዓመት በከተማ አስተዳደሩ ከሚገኙ 245 አንደኛና መካከለኛ ደረጃ ትምህርት ቤቶች የእውቅና ፈቃድ እድሳት ጥያቄን ያቀረቡ ሲሆን በተደረገው ምዘና 211 ትምህርት ቤቶች 75% በላይ አሟልተው የእውቅና ፈቃድ እድሳት ተደርጎላቸዋል። ሶስት ትምህርት ቤቶች ከስታንዳርድ በታች በመሆናቸው የተዘጉ ሲሆን 31 ትምህርት ቤቶች ደግሞ ስታንዳርዱ በሚጠበቅበት መጠን ባያሟሉም በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ ተደርጓል። ሁለተኛ ደረጃን አስመልክቶ በ2016 ዓ.ም በከተማ አስተዳደሩ ከሚገኙ 68 ሁለተኛ ደረጃ ትምህርት ቤቶች የእውቅና ፈቃድ እድሳት ጥያቄን ያቀረቡ ሲሆን በተደረገው ምዘና 53 ትምህርት ቤቶች 75% እና ከዚያ በላይ አሟልተው የእውቅና ፈቃድ ተሰጥቷቸዋል። ስድስት ትምህርት ቤቶች ከስታንዳርድ በታች በመሆናቸው የተዘጉ ሲሆን ዘጠኝ ትምህርት ቤቶች ደግሞ ስታንዳርዱ በሚጠበቅበት መጠን ባያሟሉም በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ መደረጉን የቀረበው ሪፖርት እንደሚያሳይ ተሰምቷል። አቶ አብነት ገብረ መስቀል ከ2 ቢሊዮን ብር በላይ የትርፍ ድርሻ ቢከፈላቸውም በአሁን ሰዓት ግን 74 ሳንቲም በባንክ ሂሳባቸው ውስጥ የለም ሲሉ ሼህ መሐመድ ለፍርድ ቤት ገለጹ። ሼሁ ይህንን የገለጹት አቶ አብነት ገብረ መስቀል የገንዘብ እግድ ይነሳልኝ ብለው ባቀረቡት ማመልከቻ ላይ በሰጡት መልስ ነው። አቶ አብነት ገብረ መስቀል ከዚህ በፊት ለከፍተኛ ፍርድ ቤት ልደታ ሁለተኛ የውል ጉዳዮች ፍትሐ ብሔር ችሎት የተጣለብኝ የገንዘብ እግድ ይነሳልኝ ብለው ቢጠይቁም ፍርድ ቤቱ ሳይቀበለው ቀርቷል። አቶ አብነት ገብረ መስቀል ህዳር 6 ቀን 2017 ዓ.ም በድጋሚ ጽፈው ባቀረቡት እግድ ይነሳልኝ ጥያቄ የከፍተኛ ፍርድ ቤት ህዳር 16 ቀን 2017 ዓ.ም ተመልክቶታል። ችሎቱ በዕለቱ የቀረበውን የአቶ አብነት ጥያቄ ላይ ሼክ መሐመድ ሁሴን አሊ አልአህሙዲ ምላሽ እንዲሰጡ ጠይቆ አራት ገጽ የያዘ የጽሑፍ ምላሽ ለፍርድ ቤቱ አቅርበዋል። በዚህ ሰነድ ላይ አቶ አብነት እግድ መነሳት የለበትም ብለው የገለጹት ሼክ መሐመድ አቶ አብነት በናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የተሰጣቸውን 15% የአክሲዮን ድርሻ በአመቱ በመቶ ሚሊዮኖች የሚቆጠሩ የትርፍ ድርሻ የሚያገኙ እስካሁንም ድረስ ከ1 ቢሊዮን ብር በላይ የወሰዱ ቢሆንም 74 ሳንቲም በባንክ ሂሳባቸው የለም። እነዚህን እውነቶች በፍርድ ቤት ጭምር በተሰጡ ትዕዛዞች የተረጋገጡ ናቸው። ይህ ገንዘብ የት ደረሰ የሚለውን ምላሽ ከህግ አካላት የምንጠብቅ ይሆናል። ባሳለፍነው የ2015 እና የ2016 ዓ.ም ብቻ ከናሽናል ኦይል ጅቡቲ 2 ሚሊዮን ዶላር በኢትዮጵያ ብር ከ250 ሚሊዮን ብር ወደ ባንክ ሂሳባቸው ገቢ የተደረገ ቢሆንም በተመሳሳይ በእነዚህ ወቅትም 74 ሳንቲም በባንክ ሂሳባቸው ውስጥ የለም ሲል የሚያብራራው የሼሁ መቃወሚያ ሲቀጥል አቶ አብነት ገብረ መስቀል አቃቤ ሕግ ያቀረበባቸው የሙስና ወንጀል ክስ ተመስክሮባቸው እንደ ንጹህ የመቆጠር መብታቸው ቀርቶ በፍርድ ቤት ብይን የተሰጠ በመሆኑ ተከላክለው እስካላስተባበሉ ድረስ እንደ ወንጀለኛ እንዳይቆጠሩ መከላከል ይገባቸዋል። መንግስት አቶ አብነት ገብረ መስቀል ከፍተኛ ሕመም ላይ በመሆናቸው የቀረበባቸውን ክስ ለመከላከል በማይችሉበት ሁኔታ ላይ ናቸው ብሎ ጤንነታቸው እስኪመለስ ክሱ እንዲቋረጥ ተደርጓል። ተከሳሹ በዚህ እድል ተጠቅመው ወደ ውጭ ሀገር የሄዱ ሲሆን አሁን ላይ ግን ጤንነታቸው ተስተካክሎ ጊዜያቸውን በኳስ ሜዳና እንደ ካዚኖ ባሉ በመሳሰሉት መዝናኛ ቤቶች በማሳለፍ የሚገኙ ናቸው።
አቶ አብነት ገብረ መስቀል መንግስት ያደረገላቸውን ትብብር ዋጋ በመስጠት ወደ ሀገር ቤት ተመልሰው የፍርድ ሂደታቸውን መከታተል ሲገባቸው ይህንን አለማድረጋቸው ሌላው ቢቀር እንኳን አቃቢ ሕግ ያስመሰከረባቸው በመሆኑ እንደ ወንጀለኛ እንዳይቆጠሩ ለራሳቸውም ስምና ክብር ሲሉ በፍርድ ቤት ትዕዛዝ መሰረት መከላከያ ማስረጃዎቻቸውን በማቅረብ እንደ ንጹህ የመገመት ህገ መንግስታዊ መብታቸውን ለማስመለስ አልፈለጉም የሚለው የባለሀብቱ መቃወሚያ፣ ይህንን አለማድረጋቸው አቶ አብነት ግልጽ በሆነና በማያሻማ ሁኔታ ራሳቸውንና ገንዘባቸውን ለማሸሽ ተግባር ቅድሚያ የሚሰጡ ስለመሆናቸው አረጋጋጭ በመሆኑ በዚህ የአፈጻጸም ችሎት የተሰጠው ትዕዛዝ የሚነሳበት የህግ ምክንያት የለም ሲል ይቀጥልና፣ ስለዚህም የተከበረው ፍርድ ቤት በዚህ ረከድም ቢሆን የፍርድ ባለዕዳ አቤቱታ የፍሬ ነገር መሰረት የሌለው መሆኑን ተገንዝቦልኝ አቤቱታቸው ውድቅ እንዲደረግ እጠይቃለሁ ሲሉ ባለሀብቱ ለፍርድ ቤት በመቃወሚያ ቃላቸው አስፍረዋል። ፍርድ ቤቱም ጉዳዩን መርምሮ ብይን ለመስጠት ለሰኞ ህዳር 23 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል።